የሳቴላ ሾው የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ ስለምናደርስ የደወል ምልክቷን ይጫኑ፣ ቤተሰብ ይሁኑ፣ ለሌሎች ያጋሩ። አመሰግናለሁ። ሰላም፣ እንዴት ናችሁ? ይህ ሳምንታዊው ሳቴላ ሾው በአሻም ቴሌቪዥን ዘወትር ወደ እናንተ የሚቀርበው ሳምንታዊው የቴሌቪዥን ፕሮግራም ነው። ዛሬ የምንገኘው በዳግማ ትንሣኤ ዕለት ነው። ለመላው የክርስትና እምነት ተከታዮች እንኳን ለዳግማ ትንሣኤ በዓል በሰላም አደረሳችሁ። እኛም የዳግማ ትንሣኤ ልዩ ዝግጅት ለማዘጋጀት አንዲት ጠንካራ ሴት ጋር እዚህ እንገኛለን። ሙሉጌታ ህንፃ መገናኛ አካባቢ ነው የምገኘው። እጹብ ቀድማኝ ሄዳ ጓደኛዬ እጹብ እዛ እየጠበቀችን ያለችው ድንቅ የበዓል ፕሮግራም አዘጋጅተናል። በጣም ጠንካራ ሴት ነች። ጥሩ ቆይታ አብረን እንደምናደርግ ተስፋ አድርጋለሁኝ። እንግዲህ በያላችሁበት መልካም ጊዜ፣ መልካም ቆይታ። እንዴት ነሽ ሀኒዬ?
Hi፣ እንዴት ናችሁ?
እንደምን
ታዲያስ?
እንኳን አደረሰሽ። እንዴት ነሽ?
ሰላም ነው? እግዚአብሔር ይመስገን። Hi፣ እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን። እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን አለን። እግዚአብሔር ይመስገን። ግቡ። እግዚአብሔር ይመስገን አለን። በዓል ቆንጆ ነው። ግቡ። እንዴት ናችሁ?
እግዚአብሔር ይመስገን ሀኒዬ፣ ሰላም ነው?
አለን። እግዚአብሔር ይመስገን። እንዴት ናችሁ?
እሺ ሀኒዬ፣ እንግዲህ ዛሬ በዳግማ ትንሣኤ ፋሲካ በጣም ረጅም በዓል ነው።
Of course.
አዎ፣ እና በዳግማ ትንሣኤ ደግሞ አንቺ ጋር መጥተናል። አብረንሽ በዓል እያሳለፍን ስለሆነ በጣም ደስ ብሎናል።
ይህም እናመሰግናለን።
እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነው።
ሳምንቱ እንዴት አለፈ በሚለውን ጀምር። የፋሲካው ግርግር።
በዓል በእውነት ፋሲካ በዓል የተለየ በዓል ነው ለሁላችንም። ያው 2 ወሯን ጾመን ከዛ በኋላ የሚመጣ የትንሣኤ በዓል ስለሆነ የእውነት በጣም ደስ የሚል በዓል ነው። ከበዓላት ሁሉ የተለየ በዓል ነው። እንደውም ለእናንተ ነው እንጂ የገባሁት አልገባም ነበር ይህን ሳምንት። ያው በየቤተሰቡ ምናምን ስለምንሄድ ብዙም አልገባም። ያው የእናንተ ጥሪ ስለሆነብኝ የግድ መጥቼ ነው እንጂ አልገባም።
እንዴት ነሽ ግን ኢትዮጵያዊነት ላይ እንደዚህ አይነት ባህሎች ነገር ላይ?
ደስ ይለኛል የእውነት።
ኢትዮጵያዊ ሴት ነች?
ስለ እውነት አዎ።
ከስራ በተጨማሪ?
በጣም አዎ። ከስራ ጎን ለጎን ይሄ እንዲህ በዓል ሲመጣ በጣም ደስ በሚል ሁኔታ ነው። በቃ ከቤተሰብ ከልጆቼ ከቤተሰቦቼ ጋር ከ family ጋር ደስ በሚል ሁኔታ ነው የምናሳልፈው። ሁሌ ጓጉተን የምንጠብቀው በዓል ነው actually።
እንግዲህ ዛሬ እዚህ የምንገኘው በሀኒ የውበትና የፋሽን ሙያ ማሰልጠኛ ማዕከል ውስጥ ነው። ከመስራቿና ስራ አስኪያጇ ሀኒ ጋር ቆንጆ ቆይታ እያደረግን ነው የምንገኘው። አሁን ደግሞ ሄደት እንልና ከበዓል ወጣ ብለን እስቲ ሀኒ ማን ነች ወደሚለው እንግባ።
አዎ፣ ሀኒ እባላለሁኝ። Normally ሀኒ የውበትና የፋሽን ሙያ ማሰልጠኛ መስራችና ስራ አስኪያጅ ነኝ። ምንድነው ሀኒ የውበት ማሰልጠኛ ስጀምር ከዛሬ 15 ዓመት በፊት ነው የጀመርኩት actually። እና ስጀምረው መጀመሪያ ላይ እንደ ሳሎን ነበረኝ፣ የውበት ሳሎን ነው የነበረው። ከዛ ልክ ወልጄ እንደተነሳሁኝ በአንድ ዓመት ውስጥ ወደ ትምህርት ቤት ቀየርኩት። ስጀምረው ጎን ለጎን ነው ትምህርት ቤትና ማሰልጠኛውን። ካሳንቺስ ላይ ነበር የመጀመሪያ branch የነበረኝ እና ካሳንቺስ ነበረ ፀጉር ቤቴ። እዛው ላይ እያለው ፀጉር ቤቱ በጣም ሰፊ ቤት ስለነበረ ካሳንቺስ አካባቢ የስራ ቦታም ነበር ያኔ በዛ ሰዓት። ፀጉር ቤቱን ጎን ለጎን አድርጌ ትምህርት ቤቱን እዛው ጀመርኩ እና እንግዲህ ይኸው አሁን ላለሁበት እዚህ ደርሻለሁ። እንግዲህ ተከታታይ 15 የጥሩም የመጥፎም ብቻ የ challenge አመታቶች ናቸው፣ ግን እግዚአብሔር ይመስገን እዚህ ደርሰናል።
እዚህ ውስጥ ሁሉ ከመግባትሽ በፊት ግን እኔ ወደ ልጅነትሽ መሄድ ፈልጋለሁ። ምክንያቱም ብዙ ጊዜ የሆኑ ሴቶች ወይም የሆኑ ሰዎች የሆነ ቦታ ደርሰው ስናያቸው የተለየ ነገር ሳይሆን እንደማናችንም ያለፉ ሰዎች ናቸው። ግን አብዛኞቻችን ቁጭ ብለን በቲቪ ስናይ የተለየ ነገር አድርገን እናስባለን እና እስቲ ሀኒ የልጅነት ህይወቷ፣ የቤተሰቧ አስተዳደጓ ምን ይመስላል?
አዎ፣ ማለት እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። ከኔ በታች ሁለት እህት ሁለት ወንድሞች አሉኝ።
እንደ ማንኛውም ኢትዮጵያዊ ከቤተሰቦች ጋር ተማርኩኝ፣ ትምህርቴን ጨረስኩኝ። ትምህርቴን ጨርሼ እንደቆየሁ ነው የውበት ሙያ like ስማርበት ስጀምረው እዚህ ደርሳለሁ ብዬ አይደለም የጀመርኩት። ልክ አንዳንዴ በዛ ሰዓት ዝም ብለሽ በልጅነት አይደለም ልማር ብለሽ የምትወጪው፣ እንደዛ ነበር የጀመርኩት። ተምሬ ጨረስኩኝ። እንደጨረስኩኝ ወዲያው ነው ወደ ሙያው የገባሁበት። Actually ቢኖረኝ የሚል dream ነበረኝ በዛ ሰዓት ስማር። ቤታችን ወደ አስኮ አካባቢ ነበረና እንቁላል ፋብሪካ አካባቢ ኦሪዮን የሚባል ማሰልጠኛ ነበረ። እዛ ነው የገባሁት። እዛ እየተማርኩኝ ትምህርት ቤቱን ምናምን የሆነ ሳሎን ሳይ ሳሎን ቢኖረኝ የሆነ ውስጥሽ የለም ቢኖረኝ የሚል ነገር ነበረኝ እና ልክ ተምሬ ጨርሼ ትንሽ እንደቆየው ነው ትምህርት ሳሎን የከፈትኩት። ሳሎኑ ላይ ግን ሆኜ ትምህርት ቤት የሚለው ነገር ብዙም አላሰብኩትም ነበረ። ከዛ ወደ ሳሎን እንድገባ የገፋፋኝ ምንድን ነው ካለው ከ situation ኑ ማለት ካሳንቺስ አካባቢ በነበርኩኝ ሰዓት በጣም ብዙ ሴቶች ነበሩ እዛ ቦታ ላይ እና እንዴት ነው አንዳንድ የምታዝኚባቸው ሴቶች አሉ። በጣም challenge የበዛበት ሰፈር ነው ካሳንቺስ እንደሚታወቀው፣ እንዳሁኑ እንዲህ እንደመፍረሱ አይደለም። በዛ ሰዓት ያን ያህል እንዳሁኑም strong አልነበርኩም። ገና መጀመሪያ ነው፣ ልጅነትም አለ። ገና የመጀመሪያ ልጄን ወልጄ ነው እና እዛ ቦታ ላይ ገብተሽ ስታይ customer ኦቻችን በብዛት የነበሩት ካሳንቺስ ላይ እነዚህ የሴተኛ አዳሪ የምንላቸው ሴቶች የሉም፣ አብዛኞቹ እንደዛ ናቸው። እና እኛ ሳሎን ስንሰራ መጥተው ተሰርተው even የሚከፍሉት ብር የላቸውም ሳሎን ላይ በነበሩ ሰዓት እና ዱቤ እያሉን ነበር እየተሰሩ የሚሄዱት፣ ምንም እንትን የለውም። እና ለምን አተዉትም፣ ለምን አትተውም ይሄን ስራ ምናምን እንላቸዋለን። ግን በፍጹም ፈቃደኛ አልነበሩም። አንዴ ከገቡበት ያው ለመውጣት ትንሽ ይከብዳል እና የሆነ ሰዓት ላይ ነው ትምህርት ቤት ባረግ ግን ትማራላችሁ ነው ያልኳቸው። በቃ ልጆቹን ስላቸው ጊዜ እንዴት አሉ። በቃ እንደዚህ እንደዚህ ብትማሩ እንደዚህ ተቀጥራችሁ ሳሎን ላይ ትሰራላችሁ ምናምን የሚል ነገር አንስተን አዎ አዎ ስጀምር ሁለት ልጆች ናቸው። ሁለት የቡና ቤት ሴት የነበሩ ልጆች ናቸው። በእነሱ ነው ትምህርት ቤቱን የጀመርኩት። እዛው ቤት ላይ እዛው ሳሎን ነው እዛው ትምህርት ቤቱን ነበር የጀመርኩት ስጀምር እና እዛው ላይ በቃ ያው ታውቂያለሽ፣ ከዛ life አውጥቶ ወደዚህ life ለመቀየር ትንሽ challenge አለው። በእነሱ ጀመርኩኝ። እነሱን ይዘን ከእነሱ ጋር እየተንገዳገድን ወዲያው የሆነ ድርጅት ማስታወቂያ ምናምን ለጣጥፈን ስለነበረ የሆነ ድርጅት ደግሞ በጣም discount ታደርጊልናለሽ ተማሪዎችን እናምጣ የሚል ጥያቄ ያመጣልኝ። Okay አልኩኝ። ምንም አላንገራገርኩም። በዛ ሰዓት ሁለት ልጆች ይዤ ነው የጀመርኩት። ከዛ ልጆቹ ደግሞ የሚገርምሽ ይሄ ከጎዳና ላይ ያሉ ልጆች፣ ቤተክርስቲያን ላይ የሚቀመጡ ልጆች ምናምን የለም እነዛን ሰብስበው ቢያንስ 3 ወር እዛው train ሰጥተዋቸው ከዛ በኋላ ነው ከሰው ጋር የሚቀላቀሏቸው የነበሩት እና አንድ 10 ተማሪ ያመጡልኝ። እነሱም በጣም በሚገርም ብር ነው። በቃ በዛ ሰዓት የነበረውን ብር ያው value ይታወቃል። እና discount 50% discount አድርገንላቸው እነዛ ልጆች መጡ። በጣም ከባድ challenge ነበር ብቻ ከእነሱ ጋር፣ ማለት አይሰሙሽም። ምንም ከሱስ avoid የሆኑ ልጆች አይደሉም። Still 3 ወር እዛም ቆይተው ሲመጡ ወጥተው የሆነ ነገር አድርገው ነው የሚገቡት። ሲወጡ ከሰው ጋር ይጣሉብሻል ምናምን እና እነዛ ልጆች እንዲህ ከማህበረሰቡ ጋር አንድ ለማድረግ በጣም ብዙ ዋጋ ከፍለናል። በጣም ብዙ ነገር በቃ መጨረሻ ላይ ግን ደስ የሚልሽ ነገር እነዛ ልጆች ወጥተው የሆነ ትልቅ ቦታ ላይ ደርሰው ስታይ ያ በቃ ላንቺ ምንም ብሩ nothing ነው። በዛ ሰዓት የነበረው ብር ምንም እንትን የለውም። እና ያ ነገር ለአንቺ ትልቅ እርካታ ነው። በቃ እዛ ላይ አሁን ቤተክርስቲያን በር ላይ ቁጭ ብሎ ሲሰሩ የነበሩ ሲለምኑ የነበሩ ልጆች ጎዳና ላይ እብድ ነን እያሉ መኪና እያስቆሙ ድንጋይ የሚወረውሩ በኋላ ላይ ታሪካቸውን ሲያወሩልሽ በጣም ነው የምታዝኚው። ግን ወጥተው አንቺ ጋር መጥተው ተቀይረው ስራ ላይ ገብተው የሆነ በቃ በራሳቸው በጉልበታቸው መኖር ሲችሉ እነሱን ስታይ ለአንቺ ትልቅ እርካታ ነው። ያ ነገር ወደ ስራው እንድትገቢ more motivate ያደርግሻል።
በበጎ ነገር ተጀምሮ እዚህ ደረጃ መድረስ መቻሉ ራሱ በጣም ደስ የሚል ነገር ነው። ሀኒ የሁለት ልጆች እናት እንደሆንሽ እናውቃለን። እናትነት አንዱ ስራ ሆኖ ሳለ እንዴት ነው እናትነትና ይሄ fashion design ኑን አንድ ላይ የውበት ማሰልጠኛውን አንድ ላይ የምታስኬጂው?
ከባድ ነው። Actually ምንድን ነው ልጆቼ ብዬ ቤቴ ውስጥ የምቀመጥ ሴት አይደለሁም። ልጆቼን እየበደልኩኝ ነው እዚህ ጋር የምውለው ብዬ ነው የማስበው። ግን ምንድነው እነሱ ጋር ምንም ነገር እንዲጎልባቸው አልፈልግም። ማለት የእናትነት ፍቅር ሌላውን ትተሽ የእናትነት ፍቅር የሚለው ነገር አንዳንዴ በተኙበት ወጥቼ በተኙበት የምገባበት ጊዜ አለ። ገብቶሻል? ያ ነገር ትንሽ ከባድ ነው። ከስራ ጋር ስትሆኚ ጠዋት ተኝተው ትምህርት ቤት ሳይሄዱ በሌሊት ያው ሰፈሬ ሩቅም ስለሆነ ሌሊት ነው የምወጣው። ስወጣ አዎ ተኝተው እወጣለሁ።
ሳታገኛቸው?
ማታም ስገባ አንዳንዴ መሽቶ ከሆነ በተለይ በፊት ላይ ተኝተው ነው የማገኛቸው። እንደውም ትንሽ ነፍስ እያወቁ ትልልቆችም ስለሆኑ ቢያንስ ይጠብቁሻል። እኔም በጊዜ መግባት ጀመርኩኝ ምናምን ነገር እና በፊት ላይ ትንሽ ዋጋ ያስከፍል ነበረ። ባለቤቴም አጠገቤ ስላለ እናቴም እህቶቼም ስለነበሩ ያ ነገር more support አድርጎኛል ብዬ አስባለሁ እንጂ አሁን አብዛኛው ሴት እንዴት ነው ምንም የልጅ መኖር እኔ ወደኋላ ይጎትታል ብዬ እንዳልሽው አላስብም። በፍጹም reason ሊሆን አይችልም።
እንዴት ነው 3 ዓመት 2 ዓመት ቁጭ ብሎ ልጆቹን የሚያሳድግ ሰው አለ actually። ከዛ ደግሞ ትንሽ ከፍ ስትይ ነገሮች ከተበላሹ በኋላ ልስራ ብለሽ ስትወጪ ያንን መስራት ያለብሽ ነገር ሳታገኚው ትቀሪና እድሜ ልክ ልጆችሽን blame ታደርጊያለሽ። በእናንተ የተነሳ ከስራዬ ተባረሬ፣ በእናንተ የተነሳ ምናምን አይደለም። Reason ሊሆኑን አይችሉም እነሱ። ቢያንስ የተወሰነ ሰዓት ለልጆቻችን ማድረግ ያለብንን ነገር አድርገን ወጥተን መግባት እንችላለን ብዬ ነው የማስበው እኔ እንጂ ሁሉም ሰው እኮ ይፈልገዋል። ከልጆችሽ ጋር ተኝተሽ መዋል፣ ልጆችሽን ማሳደግ፣ ልጆችሽን በጣም take care አድርገሽ መኖር ሁሉም ሰው ይፈልገዋል። ግን ያ ነገር ወደኋላ ነው የሚጎትትሽ። አሁን እኔ ሁለቱን ልጆቼን ስወልድ እንግዲህ በ4 ዓመት ልዩነት ነው የወለድኳቸው። ቢያንስ አንዷን ወልጄ 4 ዓመት ጠብቄ አንዱን ወልጄ ሌላ 4 ዓመት ብቀመጥ የለሁም እስካሁን ድረስ ማለት ነው። ስለዚህ ያ ነገር reason ሊሆን አይችልም ብዬ ነው እኔ የማስበው።
እንደውም አንዳንድ ጊዜ ልጆች ብርታት ናቸው ብዬ አስባለሁ።
ናቸው። አዎ፣ ያጠነክሩሻል።
ያጠነክሩሻል።
Of course፣ አዎ። ለልጄ የምትይው ነገር ይኖርሻል።
ሌላው አንድ ለምሳሌ ልጅ ማሳደግ ራሱን የቻለ ኢንቨስትመንት ነው።
Of course.
ግን ያ ነገር መሆን የሚችለው እንዴት ነው? አንቺ attention ሽ ሙሉ በሙሉ ልጆችሽ ላይ ሲሆን ነው። ቤት የሚቀመጡና ልጆቻቸው የሚያሳድጉ እናቶችን አከብራለሁ።
Of course፣ አዎ።
ግን በተቀመጡበት ሰዓት ትልቁ ቁም ነገር ምን እየሰሩ ነው የሚያሳልፉት? ልጆቻቸው attention እየሰጡ ነው ወይ ወይስ እነሱም አብረው ቲቪ ላይ ልጆቻቸው ስልክ ላይ ከሆነ ቤት መዋልሽ ምንም ትርጉም የለውም።
ትርጉም የለውም።
ግን ያንን ሰዓት ብዙ ጊዜ እኛ እንደ ፕሮግራም ምን እንላለን፣ ያቺ ለልጆችሽ የምትሰጫትን ኢንቨስትመንት አንቺ ደግሞ በጎን የሆነ ነገር መስራት፣ ራስሽ ላይ መስራት፣ ስትወጪ አዲስ እንዳይሆንብሽ ቅዳሜን እሁድን ወይ የሆነ ኮርሶች መውሰድ፣ ዛሬ ኦንላይን ላይ ራስሽ የምታሳድጊባቸው ነገሮች አሉና ያንን አድርጎ እንዳለችው ሀኒ ልክ እነሱ ወደ ትምህርት ቤት ሲሄዱ ደግሞ አንቺን በጣም ጊዜ የምታገኝበት ሰዓት ነው።
ማድረግ መቻል። Of course.
ሰዓት ወጥተሽ በደንብ መስራት
መስራት ትችያለሽ።
እንግዲህ ይኸው በዚሁ አጋጣሚ ያንቺን ጠንካራነት፣ ያንቺ ሙያ ውስጥ ለመግባት ፍላጎት ያደረበት፣ ያንቺን ሙያ ለመከተል የሚፈልግ ከልጆች መካከል ካለ ተጽዕኖ ያደረበት?
አዎ፣ የሚገርምሽ ነገር ሴቷ ልጄ በጣም ልጅ ሆና ጀምራ እንዴት ነው ብዙ የምትፈልጋቸው ነገሮች አሉ እና እንዲህ ወደ እኔ ሙያ ነው የሚስባት። በጣም ሕፃን ሆና የ3 ዓመት ከምናምን ልጅ ሆና modeling ታሳይ ነበረ። አሁን የሚገርምሽ በዚህ እድሜዋ ላይ ሜካፕ ስሪ ብትያት perfect አድርጋ ትሰራለች። ገና የ14 ዓመት ልጅ ናት። ፋሽን ክረምት ሲሆን እዚህ ትመጣለች እኛ ጋር። ክረምት ላይ ልብስ ለራሷም ትሰራለች፣ ለእኛም ትሰራለች። እና በጣም interest ኡ አላት፣ ወደዚህ ሙያ የመግባት በጣም ፍላጎቱ አላት። እና ይሄ modeling የሚለው ነገር ላይ ትንሽ ሰውነቷ physical ዋ ትንሽ ጨመር አለ እና እሱ stuck አረጋት እንጂ በጣም interested ናት፣ ለዚህ ሙያ ቅርብ ናት ብዬ አስባለሁ።
እንግዲህ እስቲ አሁን ደግሞ መለስ ስንበልና ቤት ውስጥ የነበረሽ የባለቤትሽ ድጋፍ፣ የልጆችሽ understanding ስ እንዴት ነበር?
አዎ፣ ምን አለ መሰለሽ፣ እግዚአብሔር ይመስገን በባለቤቴ በኩል like ረዥም ዓመት፣ ከትዳር በፊትም ረዥም ዓመት ነው የቆየ ነው እና ይሄ ወጣሽ ገባሽ ምናምን የሚባል ነገር የለብኝም። መውጣት ባለብኝ ሰዓት እንደውም ስራ እንቅልፍ እንኳን ሸለብ ካደረገኝ ትንሽ የረፈደብሽ ብሎ ነው የሚቀሰቅሰኝ እና በዚህ ሰዓት መጣሽ፣ በዚህ ሰዓት ቀረሽ የለም። ያው የት እንደምውል የት እንደምሰራ ምናምን እና በጣም ብዙ support አለው። ትልቁ እዚህ ለመድረሴ ከጀርባዬ እሱ አለ ብዬ ነው የማስበው እና ብዙ ነገሮችን support ያደርገኛል። ልጆቼም እንዳልኩሽ አንዳንዴ ጠዋት ላይ በዚህ ሰዓት ቀስቅሱኝ ብያቸው ተኝቼ ትምህርት ቤት ለመሄድ ሌሊት ስለሚነሱ እነሱ ማሚ 12 ሰዓት ሞላ፣ ማሚ እንዲህ ሆነ ብለው ነው የሚቀሰቅሱኝ እና ስገባም ትንሽ ቆየት ካልኩኝ ያው ደውለው የት ደረስሽ ማሚ፣ ስትገቢ በር ላይ ጫማ አቅርበው ይጠብቁሻል፣ መኝታ ቤት ልብስሽን ቢጃማሽን አዘጋጅተው ይቆዩሻል ምናምን ነገር። እና ትንሽ ራቅ ስለሚል ትምህርት ቤቷ ሴቷ እስከ 11 ሰዓት እስከ 11 ከሩብ ነው የምትገባው። አንዳንዴ ቀድሚያት ሁሉ የምገባበት ጊዜ አለ። ከዛ ያው discuss እናደርጋለን how was ቀኗ እንዴት እንደነበረ ከልጆቹ ጋር ጥሩ attachment አለን። Anyway ገና ሲገቡ ማሚ እንዲህ ሆኖ ዛሬ፣ ማሚ እንዲህ ተምረን፣ ማሚ እንዲህ ገብቶ ነው በቃ የቀን ውሏን detail ነው የምናወራው ከሴቷም ከወንዱም ጋር everyday ያለውን ነገር ጥሩ conversation አለን እና ቁጭ ብለን እንዲህ ቅዳሜና እሑድም ሲሆን በዚህ ሳምንት እንዴት ነበረ፣ በዚህ ሳምንት እንዲህ ተምረን፣ በዚህ ሳምንት እነ እከሌ እንዲህ በቃ ያለውን ነገር ጥሩ attachment አለን።
በዚህ አጋጣሚ ይሄ ሁሉ ዓመት በስራ ስታሳልፊ እንደው የሚያሳዝን ሊሆን ይችላል፣ ማትረሺው አንቺ ውስጥ ያለ እንደዚህ አስቆኝም አስገርሞኝም አልፏል የምትይው ገጠመኝ እስኪ ካለሽ?
በዓል ላይ ምንድነው ማስታውሰው? የሚገርምሽ እንዳልኩሽ እቺ የመጀመሪያ ልጄን እርጉዝ ሆኜ ነው፣ ካሳንቺስ እያለን ትምህርት ቤት አልጀመርኩም ያኔ እና ፀጉር ቤት ሳሎን ነበር የነበረው እና ሙሽሮች ነበሩብኝ። ወደ ሶስት አራት ሙሽራ አለብኝ ሌሊት እና እንግዲህ የሶስት የአራት ሙሽራ ሚዜ ወደ 16 ሚዜ አለኝ እና ሙሉ ሌሊቱን ስሰራ ነው ያደርኩት እና መጨረሻ ላይ ሁለት ሚዜ ቀርቶኝ ነው አስታውሳለሁኝ። አሉ ሰራተኞች ጥፍር የሚሰሩ እዛ ጋር አሉ ምናምን ነገር እና busy ነን። የሆነ ነገር ላመጣ አንደኛው ክፍል ገብቼ ስወጣ እንዲህ አልኮል፣ በዛ ሰዓት እንዲህ ሲሊንደር ምናምን የለም እና አልኮል ነበረ።
አልኮል ጠብ ያለ አልኮል ነበር እና ብድግ አድርጎ ነው እንዲያፈረጥኝ። Almost የ8 ወር እርጉዝ ነኝ በዛ ሰዓት እና እንዴት እንደጮኩኝ ቤቱ ራሱ እንዴት እንደተናጋ አላውቅም። እና በዛ ሰዓት ሁሉም ሮጦ መጡ፣ ሙሽሮቹም ሰራተኞቹም። በቃ ምንም አልሆንኩም እኮ፣ ጩኸቴ የኔ ጩኸት እና መሬቱ ጓ ማለቱ ጣውላ ስለነበረ ሁሉም ደነገጠ። እንዲህ ፋሲካ ነገር ነው፣ ፋሲካ ሆኖ እንዲህ እንደ ዳግማዊ ትንሣኤ አካባቢ ነው። ከዛ በቃ እንደ ነገ ዳግማዊ ትንሣኤ ሆኖ እንደ ዛሬ ቅዳሜ ሙሽሮች ነበሩ ሌሊቱን። ከዛ በቃ በጣም ደነገጠን። የሚገርምሽ ነገር ወዲያው አፋፍሰው ይዘውኝ ሆስፒታል ሄዱ። ሆስፒታል ሲሄድ ምንም ነገር የለም ምናምን እና ያን አጋጣሚ አልረሳውም። በቃ ሁሌ እንዲህ በዓል ሲመጣ ያን ነገር ነው ማስታውሰው። በዛ ሰዓት ብትወድቂ especially ያኔ መሆኑ እንጂ አሁን ቢሆን ላትነሽ ሁሉ ትችያለሽ። አሁን ቢሆን ላትነሽ ትችያለሽ። ለምን ድካምም አለ፣ ያው ታውቂያለሽ ብዙ ነገር ስላለ። ያኔ ግን ጠጥ ብለሽ ነው የምትነሺው።
በጣም አሪፍ። እንግዲህ ሀኒ ምን አይነት ሴት ነች? እስቲ ራሷን ስትገልጽ።
አዎ፣ ማለት ምን አይነት ሴት ነኝ ብዬ ልንገርሽ፣ ያው ራስን እንትን ማድረግ ትንሽ ይከብዳል። ጠንካራ ነኝ ብዬ አስባለሁ። በጣም ብዙ challenge ኦችን መቋቋም የምችል ታውቂያለሽ። ያው ይሄን ያህል ዓመት እዚህ ስትደርሺ በወር በአመት አይደለም every month በጣም ብዙ challenge አለው። እንደ ሌላው ሴት ብሆን እጭ ቢቀርብኝ፣ እኔ በጣም ብዙ የማውቃቸው ትምህርት ቤቶች አሉ ተከፍተው በ2 ዓመት በ3 ዓመት እንዲህ ሀኒ እስካሁን አለሽ የሚሉኝ አሉ የማውቃቸው እና እንዴት ጠንካራ ነሽ ይሉሻል። እና በጣም ብዙ challenge አለ። እነዛን challenge ኦች ግን መቋቋም እችላለሁ። ጠንካራ ነኝ ብዬ አስባለሁ። እና በጣም ብዙ ፈተና አለ። በጣም ብዙ የሚከብዱሽ ነገሮች አሉ። በቃ ከአቅምሽ በላይ የሆነ ነገር መሸከም የሚከብድሽ challenge ኦች አሉ። ግን እግዚአብሔር ይመስገን ያው በእግዚአብሔር ኃይል እንደምንም ብለሽ ታልፊያቸዋለሽ። ገብቶሻል? እና ትንሽ ጠንካራ ነኝ ብዬ አስባለሁ። በዚህ
የትኛው ባህሪ ይጠቅሞኛል?
ትዕግስተኛነቴ፣ በጣም ትዕግስተኛ ነኝ። የሚገርምሽ ነገር ያው ሊመሰክሩም ይችላሉ። ትዕግስት የሚባለው ነገር 100% አለ እኔ ጋር። በቃ በጣም አይቼ እንዳላየ የምታልፊው ነገር የለም። ይሄ መጮህ፣ ይሄ መነጋገር ከድሮም ነው። ሳሎን ባለሁበትም ሰዓት ጀምሬ ይሄ መጮህ፣ ይሄ መነጋገር ምናምን የሚባል ነገር የለም እኔ ጋር። ያ ነገር ጠቅሞኛል ብዬ አስባለሁ እንጂ የእኛ ሙያ ደግሞ በጣም ከባድ ነው። በጣም በጣም ብዙ ባህሪ ነው። አንዳንዴ ቤተሰብ አምጥቶ አንቺ ጋር እንዲህ ጣል አድርጎብሽ ሄደው አለ። ቤት ውስጥ በጣም አስቸግሯቸው በቃ አንቺ ጋር አምጥተው የሆነ ነገር እንዳይወጣ ብቻ ሲወጣ ደውዪልኝ ወይ ካልገባ ንገሪኝ ብለው ትተውብሽ ይሄዳሉ። እና እነሱ ያልቻሉትን ነው ለአንቺ የሚያመጡልሽ። ገብቶሻል? እና ያን ነገር እንዴት አድርገሽ ተንከባክበሽ 3 ወርም ሆነች 4 ወር እንዴት አስተምረሽ እንደምታወጪ ከባድ ነው። ለእኔም ለአስተማሪዎቼም በእውነት በጣም ከባድ ነው ያ ነገር። እኔ አሁን ወደ 11 ዓመት ነበረኝ ፀጉር ቤት የሚገርም ጎን ለጎን ከትምህርት ቤቱ ጋር የዛሬ 4 ዓመት 5 ዓመት አካባቢ ነው የዘጋሁት ፀጉር ቤቱን። እና በግድ ወረኛ ነው የሚያደርግሽ ፀጉር ቤት actually ትዕግስተኛ ነው የምትሆኚው። ሴቱ ቤት ልጆች ሲንጫጩበት ሲጨቀጭቁት ምናምን ነገር እፍ ፀጉር ቤት ልሂድ ብሎ ወጥቶ አንቺ ጋር ነው የሚመጣው። አንቺ ጋር የሚመጣው ደግሞ አንቺ ጋር ያሉት staff ኦችሽ ጥሩ ባህሪ መኖር አለበት። ገብቶሻል? እንደ አመሏ እንጂ አንቺም ከእሷ ብሰሽ ከተገኘሽ እቺ customer አስቢያት እና እንደ አመሉ ነው ሰው መያዝ ያለብሽ። የፀጉር ቤት ስራ በጣም ከባድ ነው። ስለዚህ አሁን እኛ ምን እያደረግን ነው? ተማሪዎቻችን ላይ theory ያለን በ15 ቀን አንዴ theory ላይ በጣም የምንነግራቸው customer approach፣ እንዴት customer መያዝ እንዳለባቸው፣ ሳሎን እንዴት መያዝ እንዳለበት። ማለት ሁሌ እላችኋለሁ እኔ እዚህ የደረስኩት normally አልጋ ባልጋ ሆኖ አይደለም። ገብቶሻል ወይ? የቤተሰብ ውርስ ኖሮሽ አይደለም። በጣም ብዙ challenge አልፈሽ ነው እዚህ ጋር የምትደርሺው። ስለዚህ ሁሉም ሰው ጠንካራ ከሆንሽ ያሰብሽበት ቦታ የማትደርሽበት ምክንያት የለም። ግን ምንድነው ከመጀመሪያው ራዕይ ሊኖርሽ ይገባል። በቃ ትልቁ ነገር እሱ ነው። ትዕግስተኛ ሆነሽ ነው። ብር ስላለሽ ውጤታማ አትሆኝም። ሙያው ከሌለሽ በጣም ከባድ ነው። ብር ስላለሽ successful አትሆኝም። እኔ አሁን በጣም ብዙ client ኦች አሉን እኛ ጋር ፀጉር ቤት 300 400 ሺህ ብር አውጥተው ፀጉር ቤት ከፍተው ዘግተው ሰራተኛ በጣም አስቸግሯቸው ማለት ነው ዘግተው ድጋሚ መጥተው የሚማሩ ልጆች አሉ እኛ ጋር። ያ ምንድነው ሙያው የላቸውም። ገብቶሻል? እጃቸው ላይ ብር ስላላቸው ብቻ success የሚሆኑ መስሏቸው ነው ፀጉር ቤት የሚከፍቱት። ከዛ በኋላ የሰራተኛ አመል በጣም ከባድ ነው። የፀጉር ቤት ሰራተኛ ዛሬ አንዷ ትገባለች፣ በዓል ሲሆን ይቀሩባታል፣ ወይ ሰርግ ሲሆን ይቀሩባታል ምናምን ነገርና እኔ ቦታ መሬት ሸጣ የፀጉር ቤት እቃ ገዝታ መታ የሚገዛ ሰው ካለ ያለች ሴትዮዋ በጣም እያለቀሰች፣ የሚገርምሽ ወደ 400,000 ብር ነው ያወጣችው። እና ሰራተኛ ምንም ሙያ የላትም ሴትዮዋ፣ ብሩን ብቻ ነው ስላላት የገዛችው። እና መታ በቃ የሚገዛ ሰው እኔ መስራት አልፈለግኩም፣ በቃ አልቻልኩም ምናምን አለች። ለምን ትሸጪዋለሽ? ትንሽ ጊዜ ተማሪ ምናምን አላት። ያቺ ሴትዮ ግን ስለ እውነትም የተወሰነ ጊዜ ተምራ አንድ 6 ወር ዘግታ ተምራ አሁን በስነ ስርዓት ወደ ኮየ ነች እየሰራችበት ነው እቃዋን ሴትዮዋ። እና ምንድነው ብር ያን ያህል ሙሉ ያደርገናል ብዬ አላስብም። እንደኔ እምነት የትም ሀገር ቢሄዱ አሁን እኛ እጃቸው ነው proud የሚያደርጋቸው። ሁሉም ሙያ እጅሽ ላይ ካለ የትም ሄድሽ መስራት ትችያለሽ። ብርሽን ይዘሽው አትሄጂም፣ የትም አታንቀሳቅሽውም።
ስለዚህ እኔ proud የሚያደርገናል ብዬ የማስበው ሙያሽ ነው እንጂ ብርን አላስበውም። Actually ብዙ ጊዜ የምንላቸው እሱን ነው። ብር መጥራት አይደለም። ገብቶሻል? አሁን ሰራተኛ የሚፈልግ ሰው መጥቶ ስራ ትገባላችሁ ሲላቸው ቀድሞ ብር ነው የሚጠሩት በአሁኑ ሰዓት አይደለም። እኛ ደግሞ ምንድነው የምንላቸው? ግቡ፣ ሳሎን እንዴት እንደሚያዝ፣ customer እንዴት እንደሚያዝ በጣም ብዙ ነገር ልመዱ። በቃ ብሩን ትደርሱበታላችሁ። መጀመሪያ ላይ ጥሩ ሙያ ይኖራችሁ። አሁን ትምህርት ቤት ላይ እና ሳሎን ላይ በጣም big different አለው። Even እዚህ ጋር ለምነው የሚያመጧትን ሰርተዋት ሲጨርሱ እንዴት አድርገው እንደሚሸኟት ስልክ ተቀብለው ምናምን ምናምን ነው የምትሄደው። ገብቶሻል? ይሄ ባህሪያቸው እዛ መቀጠል አለበት። Customer ስትመጣ በጣም treat አድርገው ምናምን ነው መያዝ ያለባቸው። እና ብዙ ጊዜ የምንመክራቸው ምንድን ነው፣ በቃ ብር አይደለም ማየት ያለባችሁ፣ ሙያችሁን ማዳበር፣ ትልቅ ቦታ ላይ ለመድረስ። Even መክፈት ቢፈልግ ብር ያለው አሁን ልክ ሲመዘገቡ መጥተው ልከፍት ነው ይሉሻል። አትክፈቱ ነው የምንላቸው እኛ ጊዜ 2 ወርም 3 ወርም ተቀጥራችሁ እዩት። ቢያንስ ቤታቸውን manage ለማድረግ ተቀጥረው ማየት አለባቸው። ገብቶሻል? ብር ስላለሽ እቃ ስለገዛሽ ስለከፈትሽ ውጤት success አትሆኝም፣ በፍጹም አትሆኝም። ስለዚህ ትንሽ ጊዜ ተቀጠሩና እዩት። በቃ እኛ የምንለው ምን ጊዜም እሱን ነው የምንላቸው። እና በምንም apparent ም ወጥታችሁ ይሁን በነፃም ብርም ተከፍሏችሁ ይሁን ግን ያን ያህል ይሄ ልክ አሁን ላይ የሚጠራ ብር አለ። አሁን አጣቢ ጠቅላዮች ሆነው የሚገርምሽ ብር ነው የሚጠሩት እና እንደዛ አይደለም። ግን ብሩን ሳይሆን ማየት ያለባችሁ እናንተ ሙያውን ልመዱ። ሳሎን ላይ ከ customer ጋር ከሰው ጋር እንዴት ነው attach ልንሆን፣ ከ staff ጋር ራሱ በጣም ከባድ ነው። አሁን አምስት ስድስት ሰራተኛ ያለበት ቤት እኔ ሰራተኛ ሆኜ ብገባ እኩል አይደለም treat የሚያደርጉኝ፣ ገብቶሻል? የተወሰነ ጊዜ ይከብድሻል። ስለዚህ ያንን challenge መልመድ አለባችሁ ነው ብዙ ጊዜ የምንላቸው ማለት ነው።
እንግዲህ እዚህ በሀኒ የውበትና ፋሽን ሙያ ማሰልጠኛ ማዕከል ውስጥ ከስራ አስኪያጇና መስራቿ ሀኒ ጋር በጣም ቆንጆ ቆይታ እያደረግን እንገኛለን። የዳግማ ትንሳኤ በዓልም ነው። እሱንም ይዘን አንድ ላይ በጣም ምር ብሎብን ቆንጆ ቆይታ እያደረግን እንገኛለን። ሀኒ ደግሞ የሚቀዳ ነገር አላት። በጣም ነው ስታወሪ ደስ የምትዩ። እንግዲህ እንዲህ እንዲህ እያልን እያወራን ነው። ወደ ሙያው ጋር አሁንም ደግሜ ልመልስሽ እና እንግዲህ የውበት ስራ ፋሽን ሰውን የሚገልጽ ነገር ነው። እንዴት ነው እዚህ የሚሰለጥኑ ሰልጣኞች፣ ባለሙያዎች እንዴት ራሳቸውን እንዲቃኙ በሀገረኛ ነገር፣ በባህላዊ ነገር እሴታቸውን ባህላቸውን ጠብቀው፣ ምክንያቱም ትውልድ ላይ የምንተወው ነገር ስላለ ዛሬ ዛሬ አለባበሶቻችን specially ታዋቂ ሰዎች ብለን የምንላቸው ሰዎች በጣም እየሳቱብን ለልጆቻችን ጭንቀት ነን አብዛኞቻችን። እና እዚህ ላይ ምን እየሰራ ነው ሀኒ የውበት እና የፋሽን ሙያ ማሰልጠኛ?
አዎ፣ ምንድን ነው እኛ ጋር የፋሽን ተማሪዎቻችን ብዙ ጊዜ አብዛኞቹ traditional ነገር ላይ ነው። አሁን እንዲህ እንደምታየው የንግስት ሳባ ተብሎ የቀረበ ልብስ ነው። አምና graduation ላይ ተማሪዎች የሰሩት ልብስ ነው። ይሄ የሚገርም ልብስ ነው። በጣም የሚያምር ልብስ ነው እና ብዙ ጊዜ ሲሰሩ እንዲህ traditional ነገሮችን ግን traditional ነው ብለሽ የማታምኛቸው በቃ ነው እንዴ ብለሽ እንዴ ነክተሽ እስከምታዩ ድረስ ነው የሚሰሩት እና ወደ ባህላዊ ነገር ላይ ያዘንብላሉ በብዛት። ሲማሩም መጀመሪያ ላይ common course የምንላቸው ኮርሶች አሉ። Common ኦቹን ከጨረሰ በኋላ traditional ሽፎን ከፈለጉ ሽፎን፣ እንዲህ የባህል ልብስ ከፈለጉ የባህል፣ የሚፈልጉትን ያው ሰው የራሱ interest ስላለው in the future እሰራለሁ ብለው የሚያስቡት ነገር ስለሚኖር መጀመሪያ basic course ኡን ከሰጠናቸው በኋላ ወደ ራሳቸው ፍላጎት ነው የምንለቃቸው። የሴት ዘመናዊ የሚፈልግ አለ፣ traditional የሚፈልግ አለ። በሚፈልጉት ነው የሚሄዱት እና ግን እኛ ጋር እንደኛ እንደ ትምህርት ቤት ሁሉንም ነገር ማየት ስላለባቸው ሁሉንም ነው ተምረው የሚወጡት እና ምርቃት ላይ ራሱ የተማሪ ስራ ይቀርባል። በብዛት ሲያቀርቡ traditional ነገር ላይ ነው በብዛት ይዘው የሚወጡት። ባህል የሆኑ ነገሮች ነው። ባህላዊ አልባሳት like በጆንያ ሊሆን ይችላል። እንዲህ በማዳበሪያ ማዳበሪያ እስከማይመስል ድረስ በተለያዩ በቃ ይሄ ባህላዊ የምንላቸው በሀገርኛ የሆነ ነገሮች ነው በብዛት የሚሰሩት እና እዛ ላይ እናተኩራለን በብዛት።
ልጆችሽን ስታሳድጊ እንደ እናት እናትሽ አንቺ ህይወት ላይ የነበራቸው ነገር እስቲ ግለጭልን።
አዎ፣ እናታችን የሚገርምሽ ነገር እንደ ማንኛውም ኢትዮጵያዊ እናት በጣም ጠንካራ እናት ናት። Strong ናት እና እንዴት ልበልሽ በቃ መግለጽ ትንሽ ይከብዳል። እናትን አሁን ላለንበት role model ኤ ናት ብል እችላለሁ። በጣም ጠንካራ ናት። እግዚአብሔር ረዥም እድሜና ጤና ይስጣት። አሁን ላለንበት እዚህ እንድንደርስ ብዙ መስዋዕትነት ከፍላ ነው እዚህ የደረስነው። ልጅ ማሳደግ ቀላል አይደለም። የቤት እመቤት ሆነሽ ልጆች ማሳደግ፣ አባት ብቻ ያኔ በዛን ሰዓት አባትሽ ብቻ እየሰራ መጥቶ እናት ነች ቤት ውስጥ ቁጭ ብላ ልጆች የምታሳድገው እና ቀላል አይደለም። አምስት ነን እኛ፣ አምስት ልጅ ማሳደግ ከባድ ነው። ቢያንስ በየ3 ዓመት በየ4 ዓመት ነው ልዩነት ያለን ቤት ውስጥ ማለት ነው። እና ጠንካራ እናት ናት እናቴ። እግዚአብሔር አምላክ ረዥም እድሜና ጤና ይስጣት።
እንግዲህ ሳቴላ ሾው ዛሬ በሃኒ የውበት እና የፋሽን ማሰልጠኛ ማዕከል ውስጥ ከስራ አስኪያጇ ሀኒ ጋር በጣም ድንቅ ቆይታ እያደረግን እንገኛለን። ቀኑ ደግሞ የበዓል ቀን ነው፣ ዳግማ ትንሳኤ ነው። እንኳን አደረሳችሁ አደረሰን እንላለን። አሁን እንግዲህ ዳቧችን ቡናችን ደርሷል። ዳቧችንም ይቆረሳል፣ እንግዶች ይቀላቀሉናል። እስቲ ደግሞ ስለ ሀኒ እነሱ ምን ይላሉ እያለን የበዓል ወጋችንን እየተጨዋወትን አብረን ድንቅ ቆይታ እናደርጋለን። በያላችሁበት መልካም ጊዜ፣ መልካም በዓል።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እስቲ እልል በሉላችሁ እንኳን አደረሳችሁ።
እንግዲህ ዳቦችን ተቆርሷል፣ ተመራርቀናል። አሁን ደግሞ ቡናችንንም እየጠጣን ነው። በመሀል እንግዶችም ተቀላቅለውናል። እንኳን አደረሳችሁ። እስቲ እንግዲህ ከሀኒ ጋር ዛሬ እዚህ ማዕከል ውስጥ ቆንጆ ጊዜ እያሳለፍን ያለ ነው እና ሀኒ ደግሞ በጓደኛ እይታ፣ ባሰሪ እይታ ምን ትመስላለች የሚለውን የተወሰነ ቆይታ ከእናንተ ጋር አደርጋለሁ።
መሲ እባላለሁኝ። ሀኒ የውበት ማሰልጠኛና fashion designer ሰራተኛ ነኝ። ሀኒ በጣም መልካም ሴት ናት፣ ከምናገረው በላይ ማለት ነው።
ምን አይነት ጓደኛ ነች? እንግዲህ ረጅም ዓመት አብራችሁ እንደነበራችሁ ሀኒም ቅድም ስትነግረን ነበር እና ምን አይነት ጓደኛ ነች?
ሀኒ መልካም ሴት ናት። ሀኒ ጋር የመጣሁትኝ እኔ customer ዋ ሆኜ የመጀመሪያ ጊዜ ማለት ነው። በዛው ፈገግ የሚያደርግ ነገር ስላለ ልንገራችሁ ብዬ ነው። ሀኒ ካሳንቺስ ላይ ሳሎን ነበራት እና እዛ ቤት ሄጄ እኔ customer ሆኜ ልሰራ ስሄድ እኔ ደግሞ wedding planner እና decor ሰራ ነበር። ከዛ ልክ ወደ ሳሎኗ ስሄድ ሀኒ ሰርታ የምታሰራ ምርጥ አለቃ ናት፣ እህት ናት፣ ጓደኛ ናት፣ እናትም ናት፣ ጓዳም ናት፣ መልካም ሴት ናት። ስለዚህ አሁን ምን ሆነ መሰላችሁ፣ አንዴ ስሄድ እሷ የለችም፣ customer ልሸኝ ወጥታለች። እኔ ስገባ አዲስ ቤት ነው፣ ለእኔ አዲስ customer ነኝ። እዛ ስሄድና orientation ነበረ። Wedding planner ያው ሚዜዎችን ሰብስበሽ አውርተሽ ነው ከዛ ተበትኖ ፀጉር ትሰሪያለሽ። ወደ ሳሎኗ ሄድኩኝ። የጥሜ ቀን ናት ልልሽ ነው ባጭሩ። መልካም ሴት ናት። የተዋወኳት ሀኒ በአንድ ሚሪንዳ ውሃ ጠምቶኝ ሚሪንዳ ጠጣችኝ። ከዛ ያዘችኝ እኔ ማለት በፍቅሯ ያዘችኝ። ድንገት ነው። እግዚአብሔር መልካም ነው። መልካም እህት፣ መልካም ጓደኛ ይሰጥሻል አይደል? እና ልክ ሀኒን ሳገኛት ጋውን ለብሳለች። ሀኒ የሚል ነው። እንደዚህ ወፍራም አልነበረችም፣ ቀጭን ናት። ስትገባ ሰላምታዋ ደስ ይላል። በቃ smile face ነው ያላት። ስትስቅ ምን ይምጣ ሻይ ቡና ስትል ከሰራተኛው ውስጥ አሁንም እላታለሁ ጥሩ ፊት ደስ ይላል አይደል? ስለዚህ ውሃ ጠማኝ ስላት አንዷ በጣም ትሰራለች፣ አንደኛዋ ደግሞ ጥፍሯን እየቀባች ነበር። አምጪላት ስትል ፀሐይ ነው አለቻት። ሀኒ ግን መታ ሻይ ቡና ስትል በጣም ጠምቶኛል ውሃ ስላት ሚሪንዳ ይዛ መጣች። አንቺ የጥሜ ቀን ነሽ፣ ስልክ ቁጥርሽን ስጪኝ ቤተሰብ እንሆናለን ብያት መጠያየቅ ጀመርን። እና እኔም ሰርግ ስሰራ መታ ስታይልኝ ደስ ይለኛል። ከዛ ቤተሰብ ሆነን ማለት ነው። እና አታቀኝም አላቃት Friendship ላይ ተያዥ ሁኚኝ አልኳትና አንድ ቀን ስለ makeup product ማወቅ ፈልጌ ሀኒ አታቀኝም ሌባም ብሆን እሺ ብላኝ ተይዛለች። ስለዚህ ምን አደረገች ሀኒ፣ አንዴ ፈልጌሽ ነበረ፣ ስለዚህ ተያዥ ትሆኝኛለሽ ስላት ምንም ችግር የለም መሲ አለች። ከዛ እሺ አልኳት። Friendship ሄድንና በ400 ብር ደሞዝ ነው፣ በ400 ብር። መሲ ምን ሆነሽ ነው ስትል ፈልጌ ነው አልኳት። ለአንድ ወር ፈልጌ ነው። ከዛ ሀኒ መጣች፣ ተያዥ ሆነች።
የመኪና ሊብሬ የቤቴንም ካርታ አስይዛለሁ፣ ሌባ አይደለችም፣ ግድ የለም እንደውም አለቅም ነው የምትሏት አለች እና ኃላፊነቱን ወስዳ ገባው በ400 ብር። ሀኒ በቃኝ አልኳት። 15 ቀን ሰርቼ ማየት አየሁኝ ሁሉንም ነገርና ሀኒ አስወጪኝ፣ ተያያዥ ስለሆነች እሷ በኋላ ዘርፋ ጠፋች እንዳይሉኝ ነው። ከዛ ሀኒ ትተሽ ቁጠሪና አስረክቢና ውጪ ነው ያለሁ አለች። ቆጠርኩኝ። 15 ቀን ጊዜ ሰጠዋቸው፣ ወጣው ከስራው ማለት ነው። ከዛ ለምን ጸጉር አትማሪም ስትል አረ እያልኳት ትልቅ ያው ብዙ customer አላት፣ በቁጥር ነው ሹሩባ ምናምን የሚሰሩት እየሰጡ ለ customer። ሀኒቾ እኔ ልስራ ስላት ጊዜ ነይ እሺ ስሪ ያለችኝ። አንድ customer ሰራላት ሲሰፉ ስለማይ ነው። ጸጉር አለቀባት ሴትየዋ እዚህ ግማሹ ላይ ሙሉን ስራ ሰርቼ ማለት ኧረ ሀኒ ከፊት ባዶ ሆነ ስላት ከዛ ሀኒ ሌላ ግማሽ ጸጉር በነፃ ለ customer ዋ አድርጋ ሸኝታታለች።
አንቺ ተሳስተሽ ማለት ነው የመጀመሪያ ጊዜ?
ሰርቼ አላቅም። ከውዴታዬ ከስራ ፍላጎት ነው። ስለዚህ ሀኒ አስተምራኝ ደግሞ ለዚህ ማብቃት ትልቅ ነገር ነው። ሀኒ ፍቅር ናት፣ ትዕግስተኛ ናት፣ አትቆጣም። ሰብስባ የምታበላን እናት ናት። ምሳ ሰዓት ላይ ለእሷ የተለየ ምግብ የምትበላው የለም። ስትመጣ ኑ ብላ ታበላናለች። አንዳንድ ጊዜ ደግሞ ያው ሰው ስህተት ይሰራል አይደል? እንደ ሌላ አለቃ ተቆጥታ ምናምን አይደለም። ትዕግስቷ ብቻ ዝምታዋ ያስፈራሻል። ዝም ካለች ቅር ያላት ነገር አለ፣ ራሳችን እንድናይ ታደርገናለች። ስለዚህ ሀኒ ማለት ፍቅር ናት፣ ለእኔ ልዩ ናት። በቃ ለእኔ እዚህ ደረጃ እንድደርስ ትዕግስቱን ከእሷ ነው የተማርኩ። በፊት ፀጉር ቤቷ ላይ ትዕግስተኛ አይደለሁም። በጣም ትዕግስተኛ ናት። ዝቅ ብላ እግር ስትሰራ ጥፍር ቀለም ኧረ ሀኒ ስላት አይ መሲ እንዲህ ነው የሚሰራው ቆይ ትለኛለች። እና እስክሞት የማረሰው ደግሞ አንዴ ሳሎኗ glue አጣበቀንና እኔና customer ዋን ሀኒ የለችም። ነይ እንሂድ አልኳት። ሴትዮዋን የት ስትል ካፌ አስፋልት ተሻግረን እንዲህ ተጠባብቀን እሷ ትሰድበኛለች customer ዋ፣ እኔ መላቀቅ አልቻልኩም። ከዛ ሀኒ ስትወርድ ከታክሲ ላይ ምን ሆናችሁ ነው መሲ ስትል ተጣብቀን አልኳት። ማን ያላቀን? እሷ እኮ እየተቆጣ ሳቀችና እና ሰው የለም ኑ ብላ መልሳ በሙቅ ውሃ አላቀቀች። እስክሞት ማረሳው። እሷ እኮ በጣም እየተቆጣችኝ እምባዬ ሁሉ መጥተዋል። ሰራተኛ አይደለሽ ደሞዝ አይደለም የሚከፈልሽ ስትል ኧረ እኔ አልፈልግም እኔ እንዲህ አይነት ስራ ስል አይዞሽ መሲ እንዲህ ነው እና ለዛሬ ትዕግስተኝነት ያበቃችኝ እሷ ናት። ያው አሁን ሌሎች መናገር ይችላሉ። የእሷ ፍቅርን ይዘን ነው እኛም የምንጓዝ ያለ ነው። ጥሩነቷ ይገዛሻል። የፈለገ ምንም አይነት ነገር ቢሆን even ብትቸገሪ እንኳን ምንድን ነው ፊትሽን አይታ ታነባለች። እንዲህ እንዲህ ነገር አለ ትላለች። በዚህ አጋጣሚ ያው በጣም አመሰግናታለሁ። ከነ ልጆቿ እድሜና ጤና ይስጥልኝ። ሀኒም በጣም ወዳት አሰሪ ብቻ ሳትሆን ሁሉ ነገሬ ናት። ሁሉ ነገር በቃ መግለጽ አልችልም። እና እንደውም ፍቅርሽ የዘላለም ቁጣሽ የማይጎዳ፣ እናት ሲሉሽ እህት፣ እህት ሲሉሽ እናት፣ እናት ሲሉሽ ጓዳ፣ ፍቅርሽ የዘላለም ቁጣሽ የማይጎዳ ላረግሽልኝ ሁሉ አመሰግናለሁ። ከምንም አትጉደይ ቤትሽ ይሁን ሙሉ።
አሜን። ግጥም በቃል ሸጭብኝ።
እስቲ ሀኒ በአንተ ቋንቋ ደግሞ።
እሺ፣ ስምኦን እባላለሁ። እዚህ ድርጅት ውስጥ ነው በአስተማሪነት በፀጉር ሙያ የማገለግለው። የሚገርምሽ አንዳንዴ የሆነ normal ድርጅቶች ውስጥ ትገቢያለሽ አይደል? እና ሳይመችሽ የምትወጪባቸው ብዙ ምክንያቶች አሉ። ከምክንያቶቹ አንዱ አለቃ ብሎ ራሱ ለሚያስብ ሰው አንቺን የበታች አድርጎ እንደፈለግሽ እንዳትንቀሳቀሽ ሲያደርግሽ ስራው ላይ ይደብርሻል መስራታችን። ያለ ያነሳሁልሽ ምንድን ነው፣ እኔ ሀኒ ጋር ስገባ ቅድም አይተሽም ከሆነ እንደ አለቃ የሚያያት ሰው እርግጠኛ ነኝ የለም። በቃ እንደ ጓደኛ እንደ እናት፣ እኔ ከእናቴ ቤት ስወጣ ተጣልቼ እንደምወጣ እንደዛ ነው የምናወራው። እና ለእኔ በጣም በቃ ተመችቶኝ እንድሰራና ደግሞ ማታ ተኝቼ ጠዋት ቆይ ለተማሪዎች ይሄ ብናስብስ እንዲህ ቢሆንስ ብዬ አስቤ እንድመጣ ታደርገኛለች እንጂ ኡፍ ነገ ልገባ ነው ያን አለቃ ሊጮህብኝ አሁን ልፈርም ነው የሚል ታሪክ ስለ እውነት የለም። ያ የምልሽ ምንድን ነው፣ አጠገቤ እዚህ ስላሽ ምናምን እንደ ታላቅ በቃ እንደ እናት እንደ እህት still ፊቴ ክፍት ብሎ ስታይ እርግጠኛ ሆኜ የምነግርሽ አንዴ ትዝ ይለናል ራበንና እጃችን ላይ ሁላችንም ብር ያለን ከዛ እሷን ነው የምንጠብቀው normal በቃ ምክንያቱም እናውቀዋለን ገና ፊታችን ስታይ ምን ሆነው ነው እነዚህ ልጆች ምናምን ትልና መሲ አለች አይደል መሲ ምን ሆነው ነው ምናምን ስትል ያው መሲ ቅርባችን ናት እዚህ አይ እርቧቸው ለማሳይ ምናምን ትል የእውነት ነው የምነግርሽ አንድ ሰው በራበው ሁላችንም ያለው office በሙሉ ያለው ወጪ ወጥቶ ተበልቶ ምናምን ነው የምንሄደው እና ለስራ ይሄ ሰዓት አክብረሽ ወጥተሽ ምሳ ልወጣ ነው እንዲህ ልል ነው ቁጥጥር ውስጥ አትገቢም። በቃ የፈለግሽው ትሰራሽ ትወጫለሽ። ተማሪ ላይ complain ምናምን ይመጣል። በቃ ተማሪዎች ጋር ያላት በትክክል የምትለን ተማሪ አንድ ተማሪ ማክበር ደሞዛችሁ ነው። ያንን ተማሪ ስታከብሪ ደሞዝ ይከፈልሻል። ያ ተማሪ ከሌለ ግን አንቺ የምታስቀይሚው ከሆነ ስለዚህ ያንን ለማድረግ ምንድነው እሷ ፈታ ብላ ነው የምትኖር ከኛ ጋር። በቃ እንደ ታናሽ ተነጋግረን ምንም እኔ በቃ ይሄ ምቾት ላይ ሆነሽ የምትሰሪው ስራ ነው። ገባለሁ የምፈልገውን ሰርቼ ተጣልተን አብረን በልተን እኔ ልጆቿ ጋር ያለው ነገር በቃ የምታየው ነገር ለእኔ በዛ ነው ሀኒ በጣም ገልጻት። እንደ ስሟ ደግሞ ሀኒ ናት ለእኔ የእውነት ለእኔ ደስተኛ ሆኜ ነው የምሰራው። ምን በቃ የምትገናኙ በስራ ነው አይደል? የሆዴን የምታውቀው እሷ ናት። እኔ ደግሞ በጣም ካሉት ሰዎች ትንሽ ጯሂ ነኝ፣ እናገራለሁ ምናምን ምናምን። እሱ እኮ አፉ ነው የሚያወራው እንጂ ልቡ ብላ ስትሸፍነው ታያለሽ። የኔ እንደ እናት በቃ አልኩሽ እኮ ስሙን እኮ እንዲያርጉ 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 ሲላት ሰማት ሰማና እኔ እንኳን ሲከፍል እንዴ እሱ እኮ ስለሚጮህ ነው እንዲህ አይደለም ብላ ታኖርሻለች። እና ብዙ ሰራተኛ ነው ያለው ሰራተኛ በአጠቃላይ ግን እኔ የእውነት ሀኒ ጋር ደስተኛ ሆኜ ነው የምሰራው። እግዚአብሔር አምላክ እድሜ ጤና ሰጥቷት ደግሞ ከዚህ በላይ አድጋ እኔ ምን ልበልሽ በየ branch ኡ በየዓለሙ ከፍታ ደግሞ ብዙ እንደኛ አይነቶች ልጆች ይዛ ሰብስባ የእውነት ከፍቶች ትበያለሽ። ደሞዝ ብድር አንዳንዴ ደሞዛችን ጨርሰን በብድር እንጨርስና የሆነ ሳለ እንጀምራለን። እግዚአብሔር የእውነት ነው። ከዛ ልክ ደሞዝ ሰዓት ሲደርስ ፊቴ ቁጥር ብሎ ታያለሽ። አውቅ ያለው ትለኛለች። መሲ እንዳትሰጪ በቃ እንዲህ የሚያኮርፍ እኮ ነው ምናምን ትላለች። ደሞዝ እኮ አልቋል፣ ሌላ ደሞዝ እንጠብቃለን። ከዛ ስትወጪ በጎን ውሽቅ የእውነት ስንወጣ ደሞዝ አለቃ። ከዛ ናሸኝ እባክህ ምናምን ትልና ብላ ኪስሽ ከታች ትሄዳለች። ከዛ ለአንቺ ደሞዝ ነው አታስቢ፣ ለችግርሽ ትደርሳለች። እና እግዚአብሔር ወይ ዘላለም ሕይወት ይስጣት። በቃ ቤተሰቦቿን ሙሉ እሷ ብቻ አለች። ባለቤቷ ሄደን እንደዚህ honeymoon ceremony ምናምን ነበረ እና እዛ ስንሄድ በቃ ቤተሰቡ ነው እድገት ነው ደግሞ የሀኒ መሰረቷ ከእድገት ከእናት ከአባቷ ነው። እና ያ ነው አሁንም እኛ ጋር ተጽዕኖ ይሄ ሁሉ ሰራተኛ ሲሰራ እንደፈለገ ገብቶ ወጥቶ ደስተኛ ሆኖ የሚሰራው ከቤተሰቧ ነው። እና ቤተሰቦቿም እግዚአብሔር እናቷንም ባለቤቷን ሁሉንም ሙሉ ቤተሰቦቿን እግዚአብሔር የሰላም የዘላለም ኑሮ እድሜ የሚስጣቸው። እኔ ደስተኛ ነኝ። እና በጣም የምንወድሽ
አሜን።
እሺ፣ እኔ ዲዛይነር ኤርሚያስ ለማ እባላለሁ። ዲዛይነር፣ የ fashion design አስተማሪ ነኝ እና ትምህርቴን የጨረስኩት እዛው ሜሪሄልፕ ኮሌጅ ነው። ጥሩ ትምህርት ቤት አለ፣ የጣሊያን ትምህርት ቤቶች። እዛ ተመርቄ እንደወጣው ቀጥታ የገባሁት እዚህ አዲስ አበባ ስራ አግኝተን ነበርና ሀኒ ጋር ከመግባታችን በፊት አብዛኛው የዚያ ልጆች ነው ያለ ነው እና የሆነ እንሞክራለን፣ ገባሽ? እኔ አሁን የተለያየ ቦታ አስተምሬያለሁ እና አልቆይም፣ አመት 6 ወር ምናምን ነው። ምክንያቱም ስራው ምክንያቱም ሁሉም ለማደግ ለማረው ስለሆነ የተሻለ ነገር ትፈልጊያለሽ እና እንደ አጋጣሚ ሀኒ ጋ ነው አይቼው አላውቅም እና ድንገት ስናልፍ አየሁት። ከዛ ደውዬላት አንቾ ሰላም ነው ምናምን እና በ fashion design ተምሬያለሁ እና ለማስተማር ፈልጋለሁ ቦታ አለሽ እንዴ ምናምን ስላት እንዲሁም የቀን አስተማሪ ነበር እና አይ የማታ እንደዚህ እንደዚህ ተማሪ አለ፣ ስለዚህ አንድ ሁለት ልጆች ተመዝግበዋል። ሳታውቂ ነው ገና ስሜ ኤርሚያስ ይባላል ብዬ ነው እና ኤርሚ ብላ ነው የጀመረችው አረሷም እና አንድ ሁለት አንድ አራት አምስት ሲሆኑ ትጀምራለህ class ምናምን አለችኝ። Okay ምናምን ብያት ከሳምንት ከ2 ሳምንት በኋላ ደወለችልኝ እና ምናምን ብላኝ መጣሁ። ሳይ ሁለት ተማሪ ነበረ። ከዛ ሁኔታዋን ስናየው ትምህርት ቤቱን ስናየው ማለት እኔ ከጠበቅኩት በላይ ነው። በጣም ትልቅ ትምህርት ቤት ነው፣ አይታወቅም፣ ግን በጣም ትውልድ የሚያንጽ በጣም ትልቅ ትምህርት ቤት። ከዛ እንዳልኩሽ ነው 2 ዓመት አልፎኛል ከገባው ማለት ተመችቶኝ ነው። ጓደኞቼ ብለውታል ማለት እንዳለቃም አይደለችም። እሷ የምትፈልገው ሁሌ የምትናገረው ነገር አለ። እዚህ ላይ የደረሰችበት ትልቁ እኛ የምንማረው ማለት እሷ የምትፈልገው ከዚህ በላይ እንድንሆን ነው። እውቀቱም ችሎታውም እንዳለን ታውቃለች። እና በጣም የሚገርመኝ ከእሷ ይህን ድርጅት የምታየው እንደ መጀመሪያ ልጇ ነው። በቃ ማለት ልጇን ስትወጂላት እሷም ትወድሻለች። የተረዳነው ነገር ምክንያቱም ይሄ የሚያኖራት ነው፣ የሚያስተዳድራት ነው፣ ለፍታበታለች። እንደ ትልቅ ልጇ ነው፣ ገባሽ? ከልጆቿ መሀል ያወጣችው ያሳደገችው ድርጅት ነው። እና ስራዋን ከወደድሽላት፣ ስራው ካልጎደለባት፣ አንቺ ገባሽ ወጣች ጉዳዩ አይደለም። ስራው ይሰራ፣ ተማሪ ይማር። ከዛ ውጭ ያለውን ግን እንዴት ነው? ለምሳሌ እዚህ ደፋ ቀና እያልሽ ለተማሪ እዛ ጎሎብሽ ሊሆን ይችላል። ያንን ችግር ታውቃለች ማለት የተማረም ሰው ስለሆነች፣ ገባሽ? ሳይኮሎጂ እንደዚህ አይታሽ ይሄ ልጅ እንዲህ ፊቱ የጠቆረው እንዲህ አልነበረም ነው፣ የሆነ ነገር ሆኖ ነው፣ ምን ሆነ ነው ኤርሚ፣ እንደዚህ ችግር አለ፣ አዋንቹ እንደዚህ እና ለዚህ ነው እንካ ወደዚህ ማለት ችግርሽን እየተጋፈጠችልሽ፣ አንቺ ደግሞ እዚህ ያለውን ችግር የተጣለብሽን አደራ ደስ ብሎሽ ነው የምትወጪው። እና በጣም ትልቅ አይምሮ ያላት ሰው ነች። ሌላው ደግሞ በስራ የሚወጣች ሰው ስለሆነች፣ ገባሽ? አንዳንዱ ወርሶ ወይ ደግሞ በሆነ ነገር ነው ሰራተኛን አመነጫጭኮ ምናምን ነው። እሷ ግን እንዴት ነው ስራ ያወጣት፣ በስራ ነው የወጣችው። እንደዚህ አልነበራትም። ቤተሰብ አለ የሚያወረሳት። ቀስ በቀስ በ step መጣ እዚህ ደረጃ ላይ ደረሰች። ስራ ያወጣት ሁሉንም ታውቀዋለች፣ step ኡን አካሄዱን። ማንም እዚህ ጋር የሚፎግራትም ሆነ ከእንደገና ደግሞ ማብራራት አይጠበቅብሽም። በቃ እግዚአብሔር ምስክሬ ነው ትላለች ሁሉንም። እኔ አንዳንድ መጽሐፍ ጽፋቸዋለሁ ትላለች። እንደዚሁ አይታን ምን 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 እንደጎደለ ምን እንዳሰበሉ። እና የምሬን ነው፣ በህይወት የማረሳው ነገር እዚህም ቤት ያቆየኝ ፍቅሯ ነው። ሁለተኛ ደግሞ ችግሬን ከተጋፈጠችልኝ፣ ምክንያቱም ይታወቃል አብዛኛው የክፍለ ሀገር ልጆች ነው ተምረን የመጣ ነውና በቃ እዚህ ጋር ያለውን ውጣ ውረድ ምናምን ታውቃለች። እሱን እየተጋፈጠችልሽ አንቺ እዚህ ጋር ደግሞ የምትቆጥቢው ነገር የለም። በቃ ለእሷ ደግሞ ትሞቻለሽ። እና በጣም ትልቅ ትምህርት ቤት ነው። በጣም አስተማሪ ትምህርት ቤት ነው። ስለ እሷ መናገር እውነት ነው ይሄ አጭር ደቂቃ አይበቃም። በጣም ረጅም፣ በሚታየውም በማይታየውም ብዙ ነገር ታደርጋለች። እና አንቺ እድሜ ጤና ይስጥሽ። ከዚህ ከእሷ ጀርባ ደግሞ ያለው ባለቤቷ አለ፣ አቶ መላኩ ትልቅ ሰው ነው። እውነት እዚህ ጋር እንዴት ነው ድሮ የሚባለው፣ ከአንድ ወንድ ጀርባ አንድ ሴት አለች ነው የሚባለው። እና በጣም የሚገርም ሰው፣ በጣም ለድርጅቱ ከሷ ቀጥሎ እኛንም መቶ check የሚያደርገን፣ ብዙ ነገሮችን አስተዋጽኦ የሚያደርገው አቶ መላኩ ይባላል። እና በጣም አሪፍ ሰው ነው እና እሱንም ማመስገን እንፈልጋለን። አንቺ እድሜ ጤና ይስጥሽ፣ እናመሰግናለን። ልጆችሽን ይጠብቅልሽ እላለሁ። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። ሰብለ አዱኛ እባላለሁ። ሀኒ ማለት ለእኔ እናት ነች፣ አሰሪ አይደለችም፣ ወይም አለቃዬ አይደለችም፣ እናቴ ነች። ከእናቴ በቃ ምንም የምለየው ነገር የለኝም። እናቴ በህይወት የለችም፣ ግን ፈጣሪ እሷን ሰጥቶኛል ብዬ ነው የማስበው። ሀኒ ማለት ሁለ ነገሬ ነች። ለእሷ መግለጽ ምንም ቃል የለኝም። ከአንድም ሁለት ልጅ አሳድጌያለሁ እሷ ቤት። በጣም በወለድኩ ቁጥር ተንከባክባኝ እንደ እናት አርሳ ነው። ምንም በቃ እኔ እንጃ ብቻ ምንም ቃላት የለኝም። እግዚአብሔር ይስጥልኝ፣ ረዥም እድሜ ይስጥልኝ ሀኒዬ፣ በጣም ነው የምወድሽ። እግዚአብሔር ያክብርልኝ።
ሀኒ ምን ተሰማሽ?
አዎ፣ እንደውም የሚገርምሽ እንደው እዚህ ስራ ላይ ከገባሁኝ እንደውም ትንሽ እንትን ሆንኩኝ እንጂ በፊት አለች ተብዬ የምፈለግ ሰው ድምፄ አይሰማም። የሚገርምሽ ነገር ይሄ የመናገር፣ ይሄ የመጮህ፣ ይሄ ምናምን ባህሪ አልነበረኝም። እንደውም እዚህ ስራ ላይ ከገባሁ አንዳንዴ ተናጋሪ ያደርጉኛል ይመስለኛል እንጂ እንዴት ነው ከቤትሽ ወደ ቤትሽ የምትመጪ ነው የሚመስልሽ። እኛ ቤት አሁን የሚገርምሽ ነገር ከድሮም ነው፣ like እንዳልኩሽ 15 16ኛ ዓመት ነው ዘንድሮ የምናስመርቀው፣ graduation የምናደርገው ለ16ኛ ዙር ነው። እና ይኸው አሉ ረዥም ዓመትም እነሱም በደረሱበት ሰዓት ይሄ ስራ ሊሄድ ነው ወይም ሰራተኛ ነው ወይም ምናምን ነገር የለም። እኛ ጋር as a family ነው። እነሱ ልክ ምግብ አዘው እየበሉ ከሆነ የመጣው መጥቶ አብሮ በልቶ ነው የሚሄደው። ራበኝ ከሆነ አንድ ላይ ነው። ቡና ይፈላ ከሆነ አንድ፣ እንደውም ተከለከልን። አሁን ቡና እዚህ ህንፃ ላይ እንደውም ጭራሽ እንዳይፈላ ተብሎ ወይ ወይ እያሉ ነው። እና ምንድነው ደስ የሚልሽ ቤተሰባዊ ስሜት ነው ያለው። የሆነ የ family ስሜት ነው ያለው። ወንዶቹ ራሳቸው ምግብ ሰርተው የምንበላበት ጊዜ አለ። ዛሬ ቁርስ አንቺ ስሪ፣ አንተ ስራ ምናምን የሆነ የለም ደስ የሚል ነገር ነው ያለሽ። እና ይሄ አሰሪ ነኝ፣ ይሄ እንትን ነኝ ምናምን የሚባለው መንፈስ እኔ ውስጤ የለም ሲጀመር። እኔ አለቃ ነኝ የሚለውን ነገር አላውቀውም። እንደውም ከእሷ ጋር ብዙ ጊዜ የምጣላው ቢሮ ቁጭ ብላ register የሚያደርግ ሰው መጥቶ ወይም መዝግባ ስትጨርስ ሀኒ ተዋወቋት ብላ እኔን ትጠራኛለች። እና እራስሽ ሀኒ ነሽ ለምን ትጠሪኛለሽ እላታለሁ። በቃ ገብቶሻል። ከኔ በላይ ነው እዛ ቦታ ላይ ያለችው እሷ። እኔ የማን ደሞዝ መቼ ነው ብትይኝ ላላውቀው እችላለሁ። More እሷ ነች ከሁሉም ጋር attachment ኡ የሚኖራት እና በብዛት ብዙውን ነገር cover የምታደርገው እሷ ነች። ገብቶሻል። እና ከሰራተኛ ጋር ያለውን ነገር ደስ በሚል ሁኔታ ነው በቃ ይሄ ሰራተኛ ነው ወይም እሷ ሰራተኛ ነች የሚባል መንፈስ የለም እኛ ጋር። As a family ነው። እሱ አርፍዶ ሲመጣ እሰይ ተባክ እንኳን አረፈድክ ዛሬ ምናምን ተብለሽ የሆነ እንትን ተባብለሽ ነው እንጂ የሆነ የሚያስጠላ መንፈስ የለም ውስጣችን።
እስኪ በመጨረሻ እድሉን ላንቺ ልስጥና finalize አርጊ፣ ማመስገን የምትፈልጊውን አካል አመስግኚ፣ ማስተላለፍ የምትፈልጊውን አስተላልፊ። እድሉን ላንቺ ልስጥ።
Okay፣ በመጀመሪያ እግዚአብሔርን ማመስገን እፈልጋለሁኝ። እዚህ ቦታ ላይ በሰላም በጤና ነገሮችን ሁሉ እሱ በፈቀደው መንገድ አድርጎ እዚህ ስላደረሰን፣ ከመላው ቤተሰቤ ከመላው staff ኦቼ ጋር እድሜና ጤና ሰጥቶ እዚህ ስላደረሰን ልዑል እግዚአብሔርን ማመስገን እፈልጋለሁኝ። ከዛም መጀመሪያ ሰራተኞቼ የኔ ቀኝ እጆች ናቸው። ሁሉም branch ላይ ያሉትን ሰራተኞች ማመስገን እፈልጋለሁኝ። ማለት እኔ ባለቤት ብባልም ከኔ በታች ያሉት ትልቁን ቀኝ እጄን ይዘው በእነሱ ነው እዚህ መድረሳችን። እነሱ ናቸው ብዙውን ነገር ብዙውን challenge እየሰሩ ብዙውን ነገር እያለፉ እዚህ እየደረስን ያለ ነው በእነሱ ስለሆነ ለሁሉም ማመስገን እፈልጋለሁኝ። ከዛ በተረፈ ለቤተሰቦቼ፣ ለባለቤቴ፣ ልጆቼን፣ እናቴን፣ እህቶቼን ሁሉንም ማመስገን እፈልጋለሁኝ። ሀኒ የውበትና የፋሽን ሙያ ማሰልጠኛ ለተከታታይ 16 ዓመት ነው በዚህ ስራ ላይ የቆየ ነው። ዘንድሮ ለ16ኛ ዙር ነው ተማሪዎቻችን የምናስመርቃቸው። አራት branch አለን። የመጀመሪያው branch ኣችን መገናኛ ሙሉጌታ ዘለቀ ላይ ይገኛል። ሁለተኛው branch መሰረት ደፋር አለን እዚሁ መገናኛ። ሶስተኛው ሀያት የገበያ ማዕከል ላይ አለን። አራተኛው አራብሳ አዋሽ ባንክ ወረድ ብሎ እዛ ጋ ይገኛል። ማንኛውም የእኛን አገልግሎት የፈለገ ሰው specially በአሁኑ ሰዓት በአጭር ጊዜ ተምረው ትልቅ ቦታ ላይ የሚደረስበት ሙያ ነው የኛ ሙያ። ማንኛውም የእኛን አገልግሎት የሚፈልግ ሰው መጥቶ በእኛ አድራሻ መማር ይፈልጋል። ራሳችን አስተምረናችሁ ወደ ስራ የስራ እድል በጣም እናመቻቻለን። አብዛኞቹ የእኛ ተማሪዎች ተምሮ የሚቀመጥ ተማሪ የለንም። ተምረው ሲጨርሱ ትልልቅ ቦታ ላይ ነው ስራ የምናስገባቸው። እኛ ነን የስራ ትስስር የምንፈጥርላቸው። ስለዚህ መታችሁ መማር ትችላላችሁ። ጥሩ ባለሙያ መሆን ትችላላችሁ። በጣም professional የሆኑ መምህራኖች አሉን። ከጸጉር፣ የጥፍር፣ የ makeup፣ የ eyelash፣ የ fashion designer፣ የወንድ ጸጉር ሁሉም professional የሆኑ መምህራኖች ናቸው ያሉን። ሂና፣ ሹሩባ ሁሉም ስላለን መታችሁ መማር ትችላላችሁ። በተረፈ ለመላው የኢትዮጵያ ሕዝብ መልካም የዳግማዊ ትንሣኤ በዓል ይሁንላችሁ እላለሁኝ። አመሰግናለሁ።
እጹቤ፣ እንግዲህ ዛሬ በጣም ድንቅ ቆይታን ያደረግነው በሀኒ የውበትና የፋሽን ዲዛይነር ሙያ ማሰልጠኛ ማዕከል ውስጥ ከስራ አስኪያጇ እና መስራቿ ሀኒ ጋር እንዲሁም ከባልደረቦቿ ጋር ከጓደኞቿ ጋር ጥሩ ቆይታ አድርገናል። ምን አየሽ?
የሚገርም ነገር ነው ሀኒ ከአንቺ ያገኘነው። Leadership እና boss ነት ብዙ ጊዜ ልዩነት አለ ይባላል። አንቺ leader ሆነሽ ነው የተገኘሽ፣ leadership ሆነሽ ነው የተገኘሽ። ምክንያቱም እንደ ሰራተኛ እንደ አለቃ ሳይሆን ታች ወርደሽ አብረሽ እየሰራሽ አብሮ ከሰራተኞች ጋር አብሮ ሆኖ እንደ ጓደኛ እንደ ቤተሰብ መሆን መቻል ራሱ ራስሽን ትልቅ ቦታ መምራት ነው። ቤተሰብ መፍጠር ነው። ሌላ ቤተሰብ መፍጠር መቻል ነው።
በጣም እኛም ለዚህ ነው እንግዲህ ሴቶች empower የሆኑ ሴቶች ይውጡ ይስሩ ስንል ቤት ያለውን ይሄ የጓዳችንን ነገር ነው ይዘን የምንወጣው ስንወጣና ያንን አስጠብቀን በጣም rigid ስንሆን እኔ እኮ ቻልኩ፣ እኔ እኮ እንዲህ ማንም ያልቻለውን አይነት ነገር ውስጥ ስንገባ ነው ሴቶች ብዙ ነገራችን የምናጣው። እና ከነ እናትነቷ መውጣቷ ይኸው ለብዙሀን እናት መሆን ችላለች። በጣም ድንቅ ቆይታ ነው ከአንቺ ጋር ያደረግነው፣ ከእናንተ ጋር ያደረግነው። ስለ ጥሩ መስተንግዶ፣ ስለ ቡናው፣ ስለ ዳቦ፣ ስለ ሁሉ ነገር በጣም እናመሰግናለን። እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበረ። እጅግ በጣም አድርገን እናመሰግናለን። የዕለቱን እንግዲህ ፕሮግራም ወደ እናንተ ስናቀርብ የነበረው እኔ አዘጋጅና አቅራቢ ሳቴላ ወርቁና
እኔም እጹብ ድንቅ አለምሰገድ ነኝ።
ከሌሎች የአሻም ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። እኛ ከወዲሁ እንሰናበታለን። ይህንን ፕሮግራም ደግሞ ሌሎች ያመለጧችሁንን ፕሮግራሞች በዩቲዩብ ቻናላችን እየገባችሁ መከታተል ትችላላችሁ። መልካም የዳግማ ትንሳኤ በዓል፣ መልካም ዕለተ ሰንበት።